በደቡብ ኢትዮጵያ ክልል በሁሉም ሆስፒታሎች ጥራት ያለውን የሕክምና አገልግሎት ለመስጠት ትኩረት ተሰጥቶ እየተሰራ መሆኑን በአውደ ርዕዩ ላይ የተገኙት የደቡብ ኢትዮጵያ ክልል ጤና ቢሮ ምክትል ኃላፊና የሕክምና አገልግሎት ዘርፍ ኃላፊ አቶ ናፍቆት ብርሃኑ ተናግረዋል። የሳውላ አጠቃላይ ሆስፒታልም የህጻናትን ሞት ለመቀነስ እየሰራ የሚገኘው ተግባር አበረታች ስለመሆኑ ተናግረዋል።
እንግዲህ የፕሮጀክት ለመቅረጽ መነሻ የሚሆነው ችግር ነው። ከችግር አንጻር ያነሷቸውን ብዙ ነው በጣም፣ ግን ከማህበረሰባችን የጤና አገልግሎት ጋር በቀጥታ የሚገናኙ ለምሳሌ የረጅም ጊዜ ህመም ያለባቸው ታካሚዎቻችን ወደ ተቋም መጥተው አገልግሎት አግኝተው የሚሄዱበትና መድኃኒት ላይ ቆይቶ ደግሞ የጤና ለውጥ እንዲያመጡ ከማድረግ አንጻር ክትትል ለማድረግ የተሰራ ፕሮጀክት አለ። ይሄም የታሰበውን target almost የመታና የተመረቀ ፕሮጀክት ነው። ሌላኛው እንግዲህ እንደምናውቀው የህጻናት ከተወለዱ በኋላ የጤና እክል ሊደርስባቸው ይችላልና ከዚህ አንጻር በሺ ከሚወለዱ ህጻናት ወደ 35 የሚደርሱ ይሞቱ ነበር እና የዚህ የሞቱ መንስኤ ምንድን ነው የሚል ችግሩ ስለተለየ ያንን መፍታት የሚያስችል የ intervention ኖች ተመርጠው ስራዎች ተሰርተዋል።
ሆስፒታሉ ከወረቀት ንክኪ ነጻ የሆነ የሕክምና አገልግሎት ለመስጠት የሚያስችል ዘመናዊ የ electronic medical record አገልግሎት መስጠት መጀመሩ ተቋሙ በለውጥ ጎዳና ላይ መሆኑ አንዱ ማሳያ መሆኑን ጠቁመዋል። በሆስፒታሉ እየታየ ያለው የሕክምና አገልግሎት ጥራት መሻሻል የሚበረታታና ለሌሎችም ሆስፒታሎች ተሞክሮ የሚሆኑ ነውም ብለዋል።
ከሳውላ አካባቢ ያገኘነው ለሌሎች ሆስፒታሎች ተሞክሮ የሚሆን ነው። እንግዲህ ካቀዷቸው ሰባት ፕሮጀክቶች almost የሌሎች ስራዎችም እያሉ ግን ሰባቱ የተሳኩ ልምድ የሚወሰድባቸው ስለሆነ ይህንን በጥሩ መልክ አይተናል። የዚህ ከወረቀት ነጻ አገልግሎትን በተቋሙ ማስጀመር ነው። እንግዲህ ዘመኑ ቴክኖሎጂ የደረሰበት ስለሆነ ይህንን ተቋሙ ማጣጣም ጀምሯል። እንግዲህ እንደኛ ክልል ካሉን ከ300 በላይ ጤና ተቋማት የጀመረው ይሄኛው ነው፣ ግንባር ቀደም ነው። ሌሎች በሂደት እየጀመሩ ያሉ የ process ላይ ያሉ አሉ። በተለይ ትልልቅ በሪፈራል ደረጃ ወይንም ደግሞ የመሪ ሆስፒታል በምንላቸው የተጀማመሩ ነገሮች አሉ። More ደግሞ ይሄንን ስናይ ወደ maturity ደረጃ የደረሰ ነው። ለክልሉ ለተለያየ አካባቢ ተሞክሮ የሚሆን ስለሆነ I think ማህበረሰቡም እየቀረበ እየተገለገለ ነው። የአካባቢ መንግስትም እየደገፈን ያለውና በጣም ትንንሽ ነገሮች የሚጎሉ አሉ። እሱን ተናበን በቀጣይ እያሟላን
የሳውላ አጠቃላይ ሆስፒታል ስራ አስኪያጅ አቶ ሊቃውን ታዘዘ በሆስፒታሉ የሚሰጡ የሕክምና አገልግሎቶች ጥራትና ተደራሽነት ለማሻሻልና ከባለድርሻ አካላት ጋር በጋራ በቅንጅት እየተሰራ መሆኑን ተናግረዋል።
እንሄዳለን።
ዛሬው ዕለት እያደረግን ያለነው የ quality improvement ፕሮጀክቶች ኤግዚቢሽን ነው፣ ወይም ደግሞ የሕክምና አገልግሎት ጥራት ለማሻሻል በተቋማችን የሰራናቸው የተለያዩ ፕሮጀክቶች አሉ። የአገልግሎት ጥራቱን ለማሻሻል እና እነዛን ለተቋሙ ሰራተኞች፣ ከውጭ ደግሞ የተጋበዙ እንግዶችም አሉ፣ ከጤና ቢሮ ጀምሮ ለእነሱም ይፋ ለማድረግ እስከ ዛሬ ስንሰራ የቆየንባቸው ፕሮጀክቶች graduate ያደረጉ የአገልግሎት ጥራት ለማሻሻል እየተሰሩ ያሉ ፕሮጀክቶች graduate ያደረጉትን ለተቋሙ ሰራተኞች ደግሞ ለኤግዚቢሽን ይፋ አድርገን ዛሬ እያሳየን ነው የምንገኘው።
የሳውላ አጠቃላይ ሆስፒታል medical ዳይሬክተር ወንደሰን ካሳሁን እንደገለጹት የህጻናትና የእናቶች ሞት ለመቀነስ በጥናት የታገዘ ጥራት ያለው ሕክምና ለመስጠት ጥረት እየተደረገ ስለመሆኑም ተናግረዋል።
በ quality ስራዎች የታገዘ በእውቀትና scientific በሆነ መንገድ አሁንም እንደምታዩት በ quality በታገዘ already ይህ ጥናታዊ በተደረገ መንገድ እንትኖች የነበሩ ችግሮችን በማሰስ በማግኘትና ለእነሱም ትክክለኛ ውሳኔዎችን በመወሰን ያሉትን ችግሮች ለመቅረፍ ጥረት እያደረግን እንገኛለን።